Oh my God.
ማን የከፈለኝ ምን ይለጣል? እኔም እውነቱ የሚፈርደኝ አንድ ሰው ይመጣል። የባለፈው ቪዲዮ ላይ አይታችኋል። ያ ሰው ይመጣል።
ንገረኝ እሺ አንዋር፣ ሌላ ነገር።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ያው ሁሌም like፣ share፣ subscribe እያደረጋችሁ ለምታበረታቱ ቤተሰቦቼ ከልብ ከልብ አመሰግናለሁ። ይህ ቻናል እንግዲህ ያው ሁሌም ትክክለኛ መረጃና እንዲሁም ደግሞ አስቂኝ አዝናኝ ቪዲዮ የሚለቀቅበት ቻናል ነው። አዲስ ለሆናችሁም like፣ subscribe በማድረግ ሁሌም የምለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቷን በመጫን ቤተሰብ ይሁኑ እያልኩኝ በአክብሮት እጠይቃለሁ። ዛሬ እንግዲህ ይዤ የመጣሁት ትላንትና እና አብርሽ የበሰሩት ቪዲዮ አንዳንድ አስተያየት አለኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። በቅድሚያ እንግዲህ መጀመሪያ ላይ ያስገባሁት ቪዲዮ ትላንትና የሰሩት ቪዲዮ ነው። ይህ ቪዲዮ ግን እንድታውቁልኝ የሚገባው ሄጄ ቤታቸው ወይንም ደግሞ በደንብ አይቸው ምናምን አይደለም። አይን አትያ አይባልም መቼም። ቲክቶክ ላይ ዞር ዞር ስል በቃ ይሄ ነው የሚንሸራሸረው እና በጣም ነው የገረመኝ ማለት ነው። አብርሽ ማለት አልጋ ላይ ምናምን በደንብ እንትን አትልም እንዴ? እንዴ ምን ነካ? ልጅቷ እኮ በጣም በቃ ሌላ ዓለም ውስጥ ገብታለች። የእውነት ካሜራማኑ ጋር ማለት ነው እንትን ብታገኝ ልብሱን አስወልቃ ሌላ ነገር መስራት ነው የቀራት። እንዴ ምን ነክቷችሁ ነው እንዴ? ለተመልካች ክብር እንዲሁም ደግሞ ለትውልድ ምንድን ነው የምሰራው? ምን እያስተላለፍኩ ነው? ነገ ጠዋት ላይ ይህ ቪዲዮ ማን ነው ማየት ያለበት? ምን አይነት ሰው ያየዋል? ነገ ጠዋት ያስተምራሉ የሚል ቪዲዮ ብትሰሩ በጣም አሪፍ ነው። ምክንያቱም ብዙ ተከታዮች አፍርታችኋል። ለብዙ ሰው ራዕይ ብትሆኑ በጣም ጥሩ ነው ብዬ ነው የማስበው። በቀጣይ ደግሞ ትላንት ወዲያ ዕለት በሰራው አቤል አንዋርን እያስፈራራው በሰራው ቪዲዮ አንድ ነገር ልል እፈልጋለሁ ማለት ነው። አንዋር እዚህ ጋር ማለት ነው ሁሉም ለጠራ ሁሉ አቤት ወይ ደግሞ ላስፈራራ ሁሉ ለምንድን ነው የምትፈራው? አሁን ይሄ አቤል ማለት ነው ይሄ ሴት ፊት ሕፃን ገና ማለት ነው ያላደገ አንተን በፍጹም ሊያስፈራራህ አይችልም። ምክንያቱም ለአንድ እጅ ራሱ አይበቃም ማለት እንደዚህ ሽቅብ ነው የሚያይ። ቆመህ እንኳን ብታየው ልክ አንበሳ እንዴት ነው ወደ ታች ገና ሲታይ ነው የሚያስፈራው አለ አይደለ? አንተም አሁን እዛ ጋር ቆም ብትልበት በራሱ በቃ ትቶ ነው እየፈረጠጠ የሚሄደው እና ነው ለድራማችሁ እዚህ ጋር የምተውኑት ድራማ አንተ ፈሪ ተደርገህ ነው ይከፍሉሃል ማለት ቻናልህ ላይ ምንም አይነት ቪዲዮ እየተለቀቀ አይደለም። አንድ ቪዲዮ ነው የለቀቀው። ብዙ እንግዲህ ብዙ ሰዎች ጥላቻ እያሳደሩብህ ነው፣ ፎቶህን እየዘቀዘቁ ነው፣ አስመሳይ ነህ ምናምን እየተባለ ነው ለአኗር ማለት ነው። እና ወይ ቪዲዮ እየሰራህ አይደለም እና ደግሞ ማንኛውም ሰው እየመጣ መፈንጫ ነው የሆንኩ። ለምንድን ነው እንደዚህ የሆነው? ምክንያቱም ትናንት ወዲያ አቤል የሰራው ቪዲዮ በጣም ነው የሚያስጠላው። ጭራሽ ገፍትሮ ተከፍሎ ነው ወይ ወይንም ደግሞ አብርሽና ሩታ ባጎረሱ እጅህ እጃቸውን ያጎረሱ እጃቸውን እንዴት ብለክ ትነክሳለህ እያለ ነበረ። አንዋር ደግሞ እኔ እነሱ አሳድገውኛል፣ ምንም ያደረግኳቸው ነገር የለም፣ እውነታውን ሌላ ሰው ይዤ እመጣለሁ ብሏል። እኛም ደግሞ በጉጉት እንጠብቃለን። ምክንያቱም አንዋር እውነት አለው። በነገራችን ላይ ማለት ነው ድራማ እንደሆነም ቢሆንም ግን አንዋር ካሜራማናችሁ እንደሆናችሁ አትርሱ፣ እነ ሩታና አብርሽ ማለት ነው። ምክንያቱም እሱ ብዙ ነገሮችን ሊያወጣባችሁ እንደሚችል ማወቅ አለባችሁ። ካሜራማናችሁ ነው። ካሜራ ቀርጾ ብዙ ነገሮች የሚያቀናብረው ቪዲዮ የሚለቀው እሱ ነው ማለት ነው። ስለዚህ ብዙ ውሸታችሁን የማጋለጥ አቅም አለው። ገባችሁ? እና ደግሞ አንዋርን በዚህ ያህል ሰው እንዲጠላው ማድረጋችሁ በጣም በጣም የወረዳችሁ ናችሁ ማለት ነው። ምክንያቱም አንዋር ብዙ ነገር አድርጎላችኋል። እናንተ ግን በህዝብ እንዲጠላ፣ እናንተ ብቻ እንድትታመኑ፣ እናንተ ብቻ እንድትወደዱ ያደረጋችሁት ነገር በጣም እኔ እንጃ ምንም ምንም ደስ አይልም። እና ደግሞ እንግዲህ ትናንትና እና አብርሽ አዲስ ስም ሰጥተዋችኋል። አዲስ ስም የሰጧችሁ ለምንድን ነው ብላችሁ ራሳችሁን በፍጹም አላስተዋላችሁም። አብርሽና ሩታ idea እንዴት ማስቀየር እንዳለባቸው ያውቃሉ። ምክንያቱም ድራማ እንደሆነ ብዙ ሰው ነቅቶ ለምንድን ነው ድራማ ማስመሰል የቻሉት? እውነት ነው እያሉ ለምንድን ነው ህዝቡን የሚያስለቅሱት ብለው ብዙዎቹ ደጋፊዎቻቸው profile ኣቸውን ሳይቀር ቲክቶክ ላይ ቀይረዋል። የሚያለቅስ የለም ድራማ ነው ብለው ቲክቶክ ላይ ዩቲዩብ ላይ የሚያለቅስ የለም፣ በቃ normal ነው፣ ስራቸውን ይስሩ መስራት ካለባቸው። ግን ብዙዎቹ ተናደውባቸው ነበረ። ምክንያቱም ድራማ ነው ወይ ደግሞ prank ነው፣ እንደ ማንኛውም YouTuber prank ነው ብለው ይዘው መምጣት ሲችሉ እውነት ነው ብለው ህዝቡ እንዲያለቅስ ስለፈለጉ ብቻ ብዙዎቹ ተቃውሟቸውን እንትን ብለዋል ማለት ነው፣ ለቀዋልም። እና ትላንትና ደግሞ አብርሽ እንዴት ማስቀየር እንዳለበት ስላወቀ ስም ሰጡን፣ Royal Family እና Grace Family ብለው ማለት ነው። So እንደዛ ያደረግኩት ነገር ምን እንደሆነ ታውቃላችሁ? ያን ጥላቻ ትቶ ልክ ባለፈው የፍቅር ቤተሰብና የአብርሽ ቤተሰብ ተብሎ ሁለት ተከፍሎ የመዳም ቅመሞችን እንደበዘበዟቸው አሁን ላይም ደግሞ Royal Family ለብቻው፣ እዚህ ጋር Grace Family ለብቻው group ደግሞ አሁንም ድጋሜ ከፍተው ለእነሱ ብር እንደገና ደግሞ ሌላ ነገር እንዲደረግ ነው የፈለጉት ማለት ነው። እና እንደዚህ ይሄ ሲደረግ ብዙዎቹ አንዱ ከአንዱ ሲሰዳደብ እነኚህ ሞኞቹ እነሱ እኮ አንድ ላይ ድራማ ቪዲዮ ሰርተው ሲያበቁ አንድ ላይ እየተገባበዙ ምሳ እየበሉ ቁርስ እየበሉ ነው ማለት ነው። እኛ ግን አሁን በተለይ እነኚህ አረብ ሀገር የሚኖሩ እህቶቻችን የእውነት እየመሰላቸው ይሰዳደባሉ፣ አባት ቤተሰብ ሳይቀር ማለት ነው። እና ከትላንትና መማር ያቃታችሁ ለምንድን ነው? ትላንትና የፍቅር ቤተሰብና የአብርሽ ቤተሰብ እኮ ተብሎ ብዙ ነገር ተደራርጋችሁ እነሱ ግን መልሰው ታርቀዋል አይደለም እንዴ? ሰዎች ብዙዎቻችሁም ደግሞ ፍቅርን የሰደባችሁም ይቅርታ አልገባኝም ነበር ምናምን ያላችሁ ልጆችም አላችሁ። አሁን ላይ ድራማ እየሰራ እንደሆን ሲገባችሁ አብርሽ አሁንም ላይ ደግሞ በነገራችን ላይ community ላይ ትናንትና Royal Family ተቀላቀሉ ብዬ link አስቀምጬላችሁ ነበረ። እኔ እንድትቀላቀሉ የፈለግኩት ልክ እንደዛኛው group channel ለማዘጋት፣ ተሰብስቦ ቻናል ለማዘጋት ወይ ደግሞ ሰውን ለመሳደቢያ እንደዛ አይደለም። እኔ ያንን link አስቀመጥኩት ገብታችሁ ሀሳብ እንድንለዋወጥ እውነታው ምን እንደሆነ በደንብ እንድንረዳዳ ስለፈለግኩኝ ነው ማለት ነው። ግን ያንኛው group እያደረገ ያለው ብዙ ሰው ሆኖ የሰው ቻናል ማዘጋት፣ በቃ ማንኛውንም ቻናል ቢሆን ማዘጋት ነው። ሪፖርት እያደረጉ እየተመካከሩ በጣም መጥፎ መጥፎ ነገር ነው የሚመካከሩበት። ሁለተኛ ደግሞ መዋጮ ይባላሉ፣ ብዙ ነገር ለተቸገረ እርዱ ይባላሉ። ለተቸገረ ግን እውነተኛ ለተቸገረ እርዳታ አይደለም ያ ነገር፣ እርዳታው እየደረሰ አይደርስም። እነሱ ግን በጣም የዋህ ስለሆኑ አረብ ሀገር ያለ ልጆች በጣም የዋህን ሲበዛ ማለት ነው። እና እውነት ሁሉ ነገር እውነት እየመሰላቸው ሲያዋጡ እንዲሁም ደግሞ ስጦታ እንዲህ በቃ አብርሽ እኮ ትዳሩን የመራው እኮ በመዳም ቅመም ነው። አንዳንዴ እኮ እነሱም እኮ ምንም የዋህ ቢሆኑ አይ እኛ አንፈልግም፣ እናንተ አረብ ሀገር ነው ያላችሁ፣ ሰርታችሁ ተለውጣችሁ ልክ እንደኛ ሀገራችሁ መጥታችሁ እንድትሰሩ ነው የምንፈልገው ማለትም እኮ ይችላሉ። ስጦታ ቢላክላቸው ይሄን ያህል ጥግ ድረስ ማለት ነው። በጣም በዛ በቃ ስጦታው። እነሱ ከኛ ደሞዝ እጥፍ ነው የሚበሉት። አንዷ ቪዲዮ ማለት ነው፣ አንዷ ቪዲዮ የኛ የወር ደሞዛችን ነው የሚከፈላቸው። ገባችሁ? እና ለዛም ለምን መሰላችሁ ብድ ያሉት? በቃ ውሸቱን እውነት ማስመሰል። ብዙዎቹ ራሳችን እናጠፋለን። ብዙዎቹ ሴቶች የፍቅር ጥያቄ እያቀረቡ በቃ ራሳቸውን ዝቅ እያደረጉ የሚመጡት ዶላሩ ማለት ነው። አንድ ቪዲዮ 2 ሰዓት ባልሞላ ቪዲዮ በተቀረጸ ቪዲዮ እኛ ወር ድረስ ደም ተፍተን፣ ሊያውም እንደዚህ normal አይደለም፣ ደም ተፍተን የማንንም ቆሻሻ አጽድተን ነው የምናገኘው። እነሱ ግን በ2 ሰዓት ነው የሚያገኟት። በ2 ሰዓት ውስጥ ሊያውም ለባብሰው ዘንጠው እየሳቁ እየተጫወቱ ማለት ነው። ይህ normal ቪዲዮ እና ይሄንን ማወቅ ይሄንን መረዳት አቅቷችሁ እና በሰው ላይ ተቃውሞ የሰው ላይ ጥላቻ ያደረባችሁ ልጆች አላችሁ፣ በጣም የምታሳዝኑ። በኋላ ላይ ግን ምናልባት አሁንም ይጸጽታችኋል። ምክንያቱም ሁላችንም እድሜ ይስጠንና የእውነት እውነት ማለት ነው እድሜ ይስጠንና መጨረሻውን እንድናይ የአብርሽ እንትን ማለት ነው መጨረሻውን እንድናይ። ምክንያቱም እሱ ፍላጎቱና አላማው ግልጽና ግልጽ ብቻ ነው። ትላንትና ተናግሮታል። በቃ ለምን እንደ እኛ ለማንኛውም እሱን የመከተልም ያለመከተልም መብት አለን። ማንኛችሁም ደግሞ የመከተልም መብት አላችሁ። ግን ንቁ፣ በቃ መንቃት አለባችሁ። ብዙ ያልነቃችሁ ልጆች ስላላችሁ ማለት ነው። እና ሰው ላይ ደግሞ ምንም አይነት ጥላቻ አታሳድሩ። የማንንም ቻናል አታዘጉ። ብዙ ነገር ብዙ መስዋዕትነት እየከፈልንበት ነው ይሄን YouTube channel ስናሳድግ ማለት ነው። በተለይ እኛ በጣም ከባድ ነው YouTube channel ማሳደግ እና አርፋችሁ ተቀመጡ። በተለይ የአብርሽ ደጋፊዎች ማለት ነው። ለማንኛውም ቤተሰብ ይሄን ነው መናገር የምፈልገው። ሰላማችሁ ብዝት ይበል። Bye bye።